ይዟቸዋል? የረመዳን ስራ እንግዲህ አላህ ያግዘን፣ አላህ ያግዛችሁ ለሁላችሁም። አላህ ረመዳኑን ተጠቅመውበት ካለፉ ባሪያዎቹ አላህ ያርገን። ያው እኛ በብዙ ነገር ስሜታዊ እንሆናለን። ሰው ቤት የስራ ጫና ይኖራል። እንግዲህ ሁሉም ነገር ችሎ ማለፍ ነው። ያው ከተቻለ የማያልፍ ነገር ስለሌለ ማለት ነው። ዛሬ ነገ ስለማይሆን ሁሉም ነገር እንቻልና እንወጣው እላችኋለሁ። አላህ እኛም ለሀገራችን አብቅቶን አላህ ሀገራችንን የሚሰማው ነገር ጥሩ ነገር አይደለ። በየጊዜው በየቀኑ በየሰከንዱ ማለት ይቻላል። እንግዲህ አላህ ሰላሙን ያምጣልን፣ አላህ ሰላሙን ያውርደው። ሁሉ ነገር በሱ እጅ ነው። ሁሉም ነገር መኖርም መረጋጋትም ሁሉም ነገር የሚቻለው ሰላም ሲኖር ነው። አላህ ሀገራችን ሰላም ያርግልን። ሰላም ከሌለ ሁሉም ነገር ከባድ ነው። እኛም ሰርተን ሀገራችን ምንገባው ሰላም ስትሆን ነው ሀገራችን። እንግዲህ ሁላችንም በዱዓ እንበርታላችኋለሁ። እና ዛሬ የመጣሁት የዚህ የሱፍራ አሰራር ላሳያችሁ ነው። ያው ብዙ ቦታ አይታችሁ ሊሆን ይችላል። አሁንም እኔ እየሰራው ስለነበረ በዛው ላሳያችሁ ብዬ ነው ይዤ የመጣሁት። እና ይህንን የኮከብ አሰራር በብዙ አይነት color ነው ሰርቼዋለሁ፣ ኮከብ ማለት ነው። እናንተም ብዙ ቦታ አይታችሁ ሊሆን ይችላል። ማሻላ ብዙ ሱፍራ የሚያሳዩ እህቶች አሉ። አላህ ይጨምርላቸው። እኔም በብዙ አይነት color ሰርቻለሁ። በዚህ color ግን አልሰራሁትም። በጣም ወድጄዋለሁ ይሄንን color ማለት ነው። እና እየሰራው ስለነበረ አሁን ያው አንድም ሰው ካለ ከኔ ጋር እንዲለማመድ ብዬ ላሳያችሁ ብዬ ጀመርኩት ስለነበረ ይዤ መጥቻለሁ። ያው አብራችሁን ትሰራላችሁ ማለት ነው። የማትችሉ ልጆች ካላችሁ ያው ጀምሬዋለሁ እኔ አንድ ሰርቻለሁ እና ኮከቡም ደግሞ አነስ ባለ መልኩ ነው የሰራሁት። ለምን ይሄኛው በሁለት በሶስት በሁለት እና በሶስት ያው አሁን ሶስት ነው አይደለ? ከኮከብ በኋላ ያለው ይሄኛው ሶስቱን እንዲችልልን መረቡ ይሄኛው ኮከቡ ትንሽ አነስ ማለት አለበት። ኮከቡ የሰፋ ከሆነ ይሄኛው ሁለት አይነቱ color የመረቡ መጠን ስለማይችልልን ማለት ነው። ለዛ ነው ኮከቡ አነስ አድርጌ እንደዚህ የሰራሁት። እና እናንተም ከወደዳችሁት በፈለጋችሁት አይነት color ለመስራት ሞክሩ እላችኋለሁ። ያው የትኛውም ነገር እንሰራለን ብለን ውስጣችን ካሳመን ነው ኢንሻአላህ እንሰራለን። ዋናው ነገር ውስጣችን ከራሳችን ጋር መተማመን አለበት ነው። የትኛውም ነገር የማይቻል ነገር የለም። ይቻላል፣ ይቻላል ካለን ይቻላል ኢንሻአላህ። ስለዚህ እኔም የጀመርኩት ነበረ በዛው የማያውቁ እህቶች ካሉ ከኔ ጋር ይሰራሉ በሚል ይዤ መጥቻለሁ። ያው ይሄኛው ምንድነው ያረኩት? ይሄ መሀል ቤቱ ነው። እንደዚህ አሁን እናንተ እንደዚህም ይዛችሁ እንደዚህ መሀል ቤቱ እንደዚህ መውጋት ትችላላችሁ። ያለ ደግሞ ያስቸግረኛል ካላችሁ እንደዚህ ባግድም 47 ቆጥሩና ወደ ላይ ደግሞ እንደዚህ 43 ቆጥራላችሁ ማለት ነው። እንደዛ ሲሆን እዚች ጋር ምን ይሆናል? መሀል ይሆናል ማለት ነው። ስለዚህ መሀል ቤቱ እንደዚህ ይታያችኋል ብዬ ተስፋ አደርጋለሁ። መሀል ቤቱ ይኸው መሀል ቤቱን እንወጋለን። ከዛ በኋላ ወደ ላይ እኔ ያው ነግሬያቸዋለሁ፣ በትንሹ ነው የምሰራው። ኮከቡ ትልቅ አይደለም፣ አስፍቼ አይደለም የሰራሁት። ያንንም ሁለት አይነት ክር እንዲይዝልኝ ብዬ ነው። እና እዚች ጋር 43ኛው ላይ እንወጋለን። ከዛ በኋላ እዚች ጋር ከዚች ያለው 13 ነው የቆጠርኩት። እናንተ 15 መቁጠር ትችላላችሁ። ትልቅ ኮከብ ለመስራት ከፈለጋችሁ 20 መቁጠር ትችላላችሁ። እኔ ግን ለጊዜው የቆጠርኩት 13 ነው። ከዛ በኋላ ከታችኛው አንድ እየቀነስን ከላይ አንድ እየጨመርን ከዚች አንድ ከዚች አንድ ከታች አንድ እንቀንሳለን፣ ከላይ ደግሞ አንድ እንጨምራለን። በዛ መልኩ እንሰራለን ማለት ነው። እና ቀሪውን ከኔ ጋር ለመስራት ሞክሩ ኢንሻአላህ። እና ይኸው አሁንም እዚች ጋር ከታች አንድ ቀንሳለሁ፣ ከላይ አንድ ጨምራለሁ ማለት ነው። እንዲታያችሁ እንደዚህ ላስቀምጥና ይኸው እዚች ጋር ቅርጹ እንዲመጣልኝ ማለት ነው። እዚች ጋር ከላይ አንድ ጨምራለሁ፣ ከዚች ጋር አንድ ቀንሻለሁ፣ ከዚች አንድ ጨምራለሁ፣ ከላይ እንደዚህ በቃ ሌላ ስራ የለውም። ያኔ ከታች አንድ እንቀንሳለን፣ ከላይ አንድ እንጨምራለን ማለት ነው። እንደዛ 13 ከቆጠርን በኋላ ያኔ ቅርጹ ይመጣል ማለት ነው።
اقتربت صلاة الظهر.
እና ቀስ እያላችሁ ለመስራት ሞክሩ። የማታውቁ ልጆች ካላችሁ ከዛ በኋላ ይኸውላችሁ ይሄንን እንደዚህ አይነት ቅርጽ ያመጣል ማለት ነው። ያው ከታች አንድ እየቀነስን ከታች ከዚች በዚህ በኩል አንድ እንቀንሳለን፣ ከዚች አንድ እየጨመረን እንደዚህ አይነት ቅርጽ ያመጣልናል ማለት ነው ለማታውቁ ልጆች። ከዛ በኋላ አሁንም ምንድነው የምናደርገው? ክር ደግሞ ስንስብ ማለት ነው ከኋላ እንደዚህ በክር ውስጥ አስገብተን ነው እንደዚህ የምንስበው፣ ያኔ የተቆጣጠረው ከኋላ እንዳያስጠላ ማለት ነው። ከዛ እንደዚህ ስበን ካመጣን በኋላ አሁንም ሄደን መሀሉን እንወጋለን ማለት ነው። መሀሉን እንደዚህ እንወጋና አሁንም ወደዚህኛው እንደዚህ ስንት እንቆጥራለን? ከዚችኛው እኩል እንዲመጣልን 13 እንቆጥራለን ማለት ነው። 1 2 3 13ኛ ላይ ቆጥሬ ያለው። ከዛ በኋላ ይሄኛው ቅርጽ እንዲያመጣልን ማለት ነው። ይሄ ቅርጽ እንዲመጣልን ከዚች ከታች በራሱ እንወጋለን ማለት ነው። በዚች በራሱ እንወጋለን፣ ወደ ላይ አንዳንድ እንጨምራለን። ከዚች ግን ራሱን እየወጋን እንሰራለን ማለት ነው። እና ጊዜው እንዳይረዝምባችሁ ያው ስንጨርስ እንገናኛለን ማለት ነው። እና አብራችሁኝ ለመለማመድ ለምትፈልጉ ልጆች አብራችሁኝ እንድትሰሩ እላችኋለሁ። ያው እሰራለሁ የሚለው መንፈስ ውስጣችሁ ላይ አስቀምጣችሁ ሁላችሁም ሞክሩ። እጅ ስራ መስራት በጣም ደስ ይላል። ራስን busy ያደርጋል። ከብዙ ነገሮች እንድትቆጠቡ ያደርጋችኋል ማለት ነው። ያኔ ሳታውቁት በጣም busy ያደርጋችኋል። ሀሳብ ያኔ በቃ ለማሰብ ራሱ ጊዜ አይሰጠንም ማለት ነው። ስለዚህ እጅ ስራ መስራት በጣም በጣም ደስ ይላል። በዛ ላይ ራሳችን ሰርተን ቤታችን ማስዋብ ከምንም በላይ ያስደስታል። በዛ ላይ ራስን busy ማድረግ ነው። ባልሆነ ባሉባልታ ነገር ጊዜ ከማሳለፍ፣ በማናውቀው ፖለቲካ ገብተን ከመበጥበጥ፣ ይህ ሀገራችን እየተበጠበጠ ነው። እኛ ግን የፖለቲካውን ሚስጥር ሳይገባን ዝም ብለን የሰው ሀሳብም ተሸካሚ ሆነን እንደዚህ ሚዲያ ላይ ወጥተን ሰው ከሰው ዘር ከዘር ከምናጣላ እንደዚህ እጅ ስራ ላይ busy ብንሆን
صلاة الظهر
የተሻለ ነው እላችኋለሁ። እና እያዘነም ስለሆነ እና ውዴቶች ያው በቃ ዙሪያውን አዳርሰን ይሄኛውን part ብቻ ይቀረናል። እና ምንም የሚከብድ ነገር የለውም። ካልገባችሁ ጠይቁን comment ላይ። ያው ከዚች ጋር መሀል ቤቱን እንወጋለን። ከዛ እኔ እናንተ እንደየፍላጎታችሁ ነው። ኮከቡን ማስፋት ከፈለጋችሁ 15 20 መቁጠር ትችላላችሁ። እኔ ግን ለጊዜው ኮከቡ በትንሹ ስለሆነ 13 ነው የቆጠርኩት። እንደዚህ ከላይ ከዚች ጋር ከመሀል ቤቱ ተነስቼ ወደ ላይ 13 ቆጥራለሁ። ከታች ደግሞ አንድ ቀንሳለሁ፣ ከዚች አንድ ጨምራለሁ፣ ከዚች አንድ ቀንሳለሁ፣ ከዚች አንድ ጨምራለሁ ማለት ነው። ሌላ ነገር የለውም። በጣም ቀላል ነው። እና ያልገባችሁ ነገር ካለ comment ላይ ጠይቁኝ። አሁን ይህንን እንሙላ ማለት ነው። ይህንን ሞልተን በሚቀጥለው ደግሞ ይሄኛውን እንሞላለን ማለት ነው። የዙሪያውን እንሞላለን። የዛሬ ግን ኮከቡን ብቻ አሳያችኋለሁ ማለት ነው። ያልገባችሁ ነገር ካለ comment ላይ ጠይቁኝ።
አሳያችኋለሁ። ከፈጠንኩባችሁም ካልታያችሁም ያው comment ላይ አሳውቁኝና ድጋሚ እሰራላችኋለሁ ማለት ነው። ያው ለዛሬ ኮከቡን ብቻ እንሰራለን። በሚቀጥለው part ደግሞ የሚቀጥለውን እንሞላለን ማለት ነው። ከዛ አራቱን ተገጣጥሞ ዘርፍ ሲደረግለት በጣም ነው የሚያምረው። እናንተን ቀስ እያላችሁ ጊዜ ያላችሁ ጊዜያችሁ በሌላ ነገር ከምታባክኑ በዚህ እጅ ስራ ደግሞ ይሄኛው ክር ስትቋጥሩ ከስር አስገቡት። እንደዚህ ክሩን መርፌውን ይዛችሁ እንደዚህ ከስር አስገብታችሁ ሳቡት ማለት ነው። እንደዚህ ሲቆጣጠር ከኋላ ያስጠላል። ስለዚህ ከስር እንትን ለማለት ሞክሩ ማለት ነው። ከስር ለመሳብ ሞክሩ፣ ክሩን ከላይ እንዳይታይባችሁ ማለት ነው። ስለዚህ በጣም ቀላል ነው የኮከብ አሰራር። ሌላውን የምትፈልጉ ከሆነ እንደዚህ የሚጎተተው የምትፈልጉ ከሆነ zigzag የምትፈልጉ ከሆነ የተለያየ እናንተ የምትፈልጉት አይነት comment ላይ አስቀምጡልኝና አብረን እንሰራለን ማለት ነው ኢንሻአላህ። እና ለዛሬ ያው ይሄ ኮከቡን ብቻ ነው ማሳያችሁ። በሚቀጥለው part ደግሞ የሚሞላው አብረን እናያለን።